ገጠር ላይ ኦፕሬሽን ሲካሄድ ወደ ከተማ ፈልሶ የመግባት አለ። ይህ የጠላት ኃይል ከተሞች ላይ ደግሞ ህዝብ እነሱን አቅፎ እንዳይቀመጥ፣ ህዝብ ለነሱ መሸሸጊያ እንዳይሆን ህዝብን የማንቃት ስራ እንዲሰሩ እኛም አብረን ተጋግዘን እየሰራን ነው ያለነው። በዚህም በርካታ ብዙ የኦነግ ሸኔ አባላትን በቁጥጥር ስር ስናውል ነበር። በከተሞች ላይ በየጫካው ኦፕሬሽን እየተካሄደ ስመታ ወደ ከተማ የመፍለስ፣ ጸጉራቸውን ቀይሮ ልብሳቸውን ቀይሮ ሰላማዊ ሰው መስሎ ከህዝብ ጋር ተቀላቅሎ ለመቀመጥ የሚያደርጉት ጥረት አለ። ህዝባችንም እያደረገ ያለው አሁንም ከዛ ኦፕሬሽን ሲወሰድ ከተማ ላይ ህዝባችንን ምሽግ አድርጎ እንዳይቀመጥ መሰረቱን ለማሳጣት ከህዝባችን ጋር ተባብረን እንሰራለን። ለዚህም ደግሞ መከፈል ያለበትን መስዋዕትነት ሁሉ ከህዝባችን ጎራ ተሰልፈን መስዋዕትነቱን ሁሉ ከፍለን የህዝባችንን ሰላም ከጫፍ እስከ ጫፍ እናረጋግጣለን።
የሸኔም ጉዳይ ያው እንዲህ አሸባሪ በሚሆኑበት ጊዜ ያው መንግስት በአንድ ቦታ ይሄንንም እያየንም እየሰራም ነው። ግን የተቻለ ህዝብ አብሮ መስራት ስላለበት ነው። እኔ ራሴ አሁን እኔ እያየው በዚህ ጋር እዚህ ጋር የመስዬ እዚህ ጋር መስዬ ካለ አይቻልም። ግን ደግሞ ህዝብ አንድ ላይ መንግስት ብቻ አይደለም፣ ህዝብ አብሮ መንቀሳቀስ አለበት። የሸኔ ጉዳይ ምንም አይደለም። አብሮ ህዝብ አብሮ ከሰላ ለውጥ ይኖራል፣ ይቀራል ሁሉም ነገር። እንደዛ ብዬ ነው የማስበው።
ህዝቡ ጠላቱን አውቆ ወዳጁን ለይቶ መታገል አለበት። አንዱ ህዝቡ ነው። ሁለተኛ የሰላም አካላትም ይህንን ከፍጻሜ ለማድረስ ጠላት ያለበትን አሁን በጀመረው ሁኔታ በፍጥነት ትኩስ እያለ ነው ብረትን መቀጥቀጥ የሚቻለው። ብረቱ ግሎ እያለ ነው መምታት። አሁን ጠላት እየተመታ ነው፣ እየሸሸ ነው፣ እየተደመሰሰ ነው። የጠላት አመራሮችም ተመቷል። ስለዚህ አሁን ተጠናክሮ መሄድ አለበት። ከዛ ውጪ ሰላማችን ይረጋገጣል፣ አንድነታችን ይጠናከራል። ማንም ሊያፈርሰን አይችልም። ኢትዮጵያን የሚያፈርስ ማንም የለም።
ህብረተሰቡን በማደራጀት በማሳተፍ አሳታፊ አድርጎ ሰላሙን ለማስጠበቅ ዘብ መቆም አለበት። የጨፌውም አላማ ያ ነው መሆን ያለበት ማለት ነው። ሰላም ካለ ነው ምክር ቤቱ መኖር የሚችለው፣ ህብረተሰቡ መኖር የሚችለው፣ መንግስት መኖር የሚችለው ማለት ነው። ስለዚህ መንግስቱን የሚያዋቅረው ይሄው ምክር ቤት ስለሆነ ያንን ስራ ለመስራት የራሱን ግዴታ ህብረተሰቡን ማሳተፍ አለበት የሚል መልእክት ነው ማስተላልፈው።
አሁን በዚህኛው ምክር ቤት ከምን ጊዜውም በላይ ህዝባችንን አስተባብረን እኛም እንደ ምክር ቤት የእኛን ድርሻ መወጣት አለብን። የመንግስት ስራ አስፈጻሚ አካላትም ቁርጠኛ ሆኖ ራሳቸውን ውስጣቸውን ፈትሾ ለአንድና ለመጨረሻ ጊዜ እርምጃ መውሰድ አለባቸው ብለን ነው እየሰራን ያለ ነው።
የሸኔ አባል ያው ምንም አቅምም የለውም፣ ግንባታም የለውም። ለህዝብ የሚጠቃሚ አይደለም፣ ሊጠቅመን አይደለም፣ ሊዘርፈን ነው። መንግስት በሚሄደው ሂደት እኛም ከኋላ አለን ብለን ነው የምናስበው፣ አንድ እንደ ጨፌ አባላት ማለት ነው።